ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ከረማችሁ? እግዚአብሔርን ስለዚህ ጊዜ አመሰግናለሁ። እንደገና ከእናንተ ጋር የእግዚአብሔርን ቃል ለመካፈል እድል ስላገኘን፣ ወደ ቦሌ ስመጣ ያው ቦሌ ሳር ቤት ቃለ ሕይወት ምናምን የጌጃ ልጆች የሆኑ ብዙ ወደ ኋላ አንዳንዴ ትዝታ ይመጣብኛልና እግዚአብሔር ምን ያህል እንዳሳደገን፣ ምን ያህል እንዳሰፋን፣ ከአንድ ቤተ ክርስቲያን ወጥተን በጣም ብዙ አጥቢያዎች ተተክለው እግዚአብሔር ደግሞ በዚህም አጥቢያ ቤተ ክርስቲያን እየሰራ ያለውን ሳይ ጌታን አመሰግናለሁ። አባቶቻችን ይሄ አገልግሎት እንዲመጣ ብዙ የደከሙት ፍሬ አፍርቶ ማየታችን እግዚአብሔርን እንድናከብር ያደርገናል። ግን ደግሞ የኛ ኃላፊነት ደግሞ ከዚህ የበለጠ ማስፋት ነው። ቃለ ሕይወት ቤተ ክርስቲያን 100ኛ ዓመቷን የምታከብረው ከአንድ 3-4 ዓመት ማክሲመም በኋላ ነው። በዚያን ጊዜ ያልነው አንድ 6 ዓመት 4 ዓመት በፊት ያልነው በእጥፍ እናድጋለን ነው። እያንዳንዱ አጥቢያ ቢያንስ ሌላ አንድ አጥቢያ መትከል አለበት። 10,000 አጥቢያ አንድ አንድ ቢተክል 20,000 አጥቢያ እንደርሳለን ብለን ነው ራዕይ ይዘን ለ2020 እየሄድን ያለነው። ቦሌ ቃለ ሕይወት ብዙ አጥቢያ እንደተከለች አውቃለሁ። መትከላችሁን አታቁሙ። አሁንም ጌጃ እንደበዛች እናንተም ደግሞ እያሰፋችሁ እየበዛን ምድሪቱ ሁሉ ገና ወንጌል ያልደረሰባቸው፣ ቤተክርስቲያን ያልተተከለባቸው ቦታዎች ስላሉ እየሰፋን የወንጌል ስራ እያሰፋን እንድንሄድ እግዚአብሔር ይርዳን። በዚህ እንድንተጋ አደራ ማለት እፈልጋለሁ። የ Pastoral Epistles የመጋቤ መልእክቶች እያጠናችሁ እንደሆነ ነው። ቅድምም በማስታወቂያ ተነግሯል። ለእኔ የተሰጠኝ ክፍል አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 16 ያለውን ነው ዛሬ አብረን የምናየው። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 16። አስቀድመን አጭር ጸሎት እናድርግ። ሕያውና ታላቅ የሆንክ እግዚአብሔር አምላካችን፣ ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ አንተ መልካም አምላክ ነህ። አንተ ልትወደስ የሚገባህ አምላክ ነህ። ልትፈራ ልትከበር የሚገባህ አምላክ ነህ። በእኛ ላይ የሰራኸው ስራ፣ የመዳናችን ጉዳይ፣ የመጽደቃችን ነገር ጌታ ሆይ፣ አስገራሚና አስደናቂ ፍቅር በእኛ ላይ ተገልጦ ከጨለማ ወደ ብርሃን መጥተን ልጆች ተብለን የመንግስት ወራሾች ሆነን አንተን ደግሞ ለማገልገል፣ አንተን ለማክበር፣ ስምህን ለመጥራት እድል ስላገኘን፣ ያንተ ልጆች ስለሆንን፣ አስገራሚና አስደናቂ ፍቅርህ በእኛ ላይ ስለተገለጠ እናመሰግንሃለን። አባት ሆይ፣ በዚህ ሰዓት ሰብስበህናል። ቃልህን ስንማር ያንተ መንፈስ እንዲያስተምረን፣ ያንተ መንፈስ እንዲናገረን፣ ወደ ልባችን የሚገባ የማንረሳው፣ በዘመናችን ሁሉ የምናሰላስለው፣ ወደ አንተ የሚያቀርበን፣ የሚያስጠጋን፣ የሚያሳድገንን ቃል እንድትሰጠን፣ እኔንም ባሪያህን እንድታግዘኝ መንፈስህ በኃይል ጌታ ሆይ መልእክትህን የቃልህን እውነት እንዲገልጥ ጸልያለሁ በጌታ በኢየሱስ ስም። ከዚህ በፊት ሰምታችሁት ሊሆን ይችላል። እኔም በሌላ ስብከት ላይ ተጠቅሜበታለሁ። አንድ የግሪክ ፈላስፋ ነበር ይባላል፣ ዳዮጌነስ የሚባል። እና ይሄ ሰውዬ አንድ የሚያረጋቸው በጣም ያልተለመዱ ነገሮች እንደነበሩ ይነገራል። እና ከሚያረጋቸው ነገሮች አንዱ ፋኖስ ይይዝና ፋኖሱን ለኩሶ መብራት አብርቶ በቀን ከተማ ይወጣ ነበረ። ከተማ ወጥቶ ሲዞር ሰዎች ሲያዩት ጠራራ ፀሐይ ነው፣ ብርሃን ነው፣ ግን ፋኖስ ይዞ ይዞራል። አንተ ሰውዬ ምን ነክቶሃል? ምን ማድረግ ነው የምትፈልገው? ይሉታል። ሲሉት ሰው እየፈለግኩ ነው ይላል። እንዴት ነው ሰው የምትፈልገው? አይታይህም ወይ ይሉታል። አይ እኔ ሰው እየፈለግኩ ነው ይላል። ይሄድና አንዳንዴ ፋኖሱን የሆነ ሰው ጋር ይቆምና ፊቱ ላይ እንዲህ ጠጋ አድርጎ ያያል። ከዛ ይሄዳል ደግሞ ሌላ ሰው ጋር ፊቱ ላይ እንዲህ ይላል። ሰውማ ይሄ ሁሉ ሰው አይደለም ወይ ሲሉት፣ አይ የተለየ ሰው ነው የምፈልገው፣ እውነተኛ ሰው፣ ታማኝ ሰው፣ ለእግዚአብሔርም ለሰውም የታመነ ሰው፣ አደራ የሚጣልበት ሰው፣ ሰውማ ሞልቷል፣ ግን እውነተኛ ሰዎችን ማግኘት እፈልጋለሁ ብሎ በምሳሌ ይናገር ነበረ። ዛሬ ምድራችን ብዙ ሰው የምትፈልግበት ሁኔታ አለ። ብዙ ነውጥ ውስጥ እያለፍን ነው።
እውነተኛ ሰዎች፣ ቅን ሰዎች፣ ለፍትህ የሚቆሙ ሰዎች፣ በባህሪያቸው የተመሰከረላቸው ሰዎች ብዙ እንደ ልብ ማግኘት የሚቻልበት ጊዜ አይደለም። ወደ ቤተ ክርስቲያንም ስንመጣ ቤተ ክርስቲያን ልቧ የሚያርፍባቸው ሰዎች፣ ቤተ ክርስቲያን እነዚህ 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 ሰዎች እስካሉ ድረስ እግዚአብሔር ይመስገን ነገሮች ጥሩ ይሄዳሉ ብለው የሚያርፉባቸው ሰዎች አንዳንድ ጊዜ የሚያንሱበት እየሆነ ያስቸግራል። በተለይ የሐሰት ትምህርት በበዛበት፣ ብዙ ሰዎች የልቡናቸውንና የሐሳባቸውን በሚያደርጉበት ሰዓት ከእግዚአብሔር ፈቃድ ይልቅ የራሳቸውን ፈቃድ፣ ከእግዚአብሔር ሐሳብ ይልቅ የራሳቸውን ሐሳብ ለመፈጸም የራሳቸውን ጉዳይ ይዘው በሚሮጡበት ዘመን እግዚአብሔርን ድምፅ የሚሰሙ፣ የእግዚአብሔርን ፈቃድ የሚከተሉ፣ እግዚአብሔር ያለውን የሚሉ ሰዎችን ማግኘት ብርቅ እየሆነ ይሄዳል። በዚህ በምናነበው ክፍል ሐዋርያው ጳውሎስ በነበረበት ዘመን መጋቢ ሆኖ ያገለግል የነበረው ጢሞቴዎስ በኤፌሶን ቤተክርስቲያን በሚያገለግልበት ዘመን በጣም መልካም የሆኑ የክርስቶስ አገልጋዮች እንደሚያስፈልጉ ጳውሎስ ይናገራል። በተለይ አንተ ጢሞቴዎስ መልካም የክርስቶስ አገልጋይ ሆነህ ማየት እፈልጋለሁ ይለዋል። ብዙ ነገሮች፣ በዙሪያ ያሉ ነገሮች አሁን እንደምናያቸው በክፍሉ ላይ የተበላሹ ነገሮች አሉ። አንተ ግን መልካም የኢየሱስ ክርስቶስ አገልጋይ እንድትሆን እፈልጋለሁ ብሎ መመሪያዎችን ሲሰጠው እናያለን። ዛሬ በዚህ ያለን መልካም የክርስቶስ ኢየሱስ አገልጋዮች እንድንሆን የተጠራን ሰዎች ነን። ወጣቶች ልንሆን እንችላለን። በመካከለኛ እድሜ ልንሆን እንችላለን። እድሜያችን የሄደ ልንሆን እንችላለን። ዛሬም ግን ጌታ በመብራት መልካም የሆኑ አገልጋዮችን የሚፈልግበት ጊዜ ነው። ምዕራፍ 4 ከ1 እስከ 16 ነው እንዳልኳችሁ። ሐዋርያ ጳውሎስ ዘመኑ ምን ይመስል እንደነበረ ጢሞቴዎስን አንተ መልካም የክርስቶስ አገልጋይ እንድትሆን ያለው ዙሪያው ምን ይመስል እንደነበረ የተናገረውን ከምዕራፍ 4 ከ1 እስከ 5 ያለውን እንመልከት። አንደኛ ጢሞቴዎስ 4 ከ1 እስከ 5። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና። ቁጥር 6፣ ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመገብ ምን ትሆናለህ ይላል። የኢየሱስ ክርስቶስ ምን መልካም አገልጋይ ትሆናለህ። የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ጳውሎስ የሚለው ለጢሞቴዎስ ይሄ ነው አውዱ፣ ኮንቴክስቱ ይሄ ነው፣ በዙሪያው ያለው ነገር ይሄ ነው። አንተ ግን መልካም የኢየሱስ ክርስቶስ አገልጋይ ትሆናለህ ብሎ ማድረግ ያለበትን ይናገራል። ማድረግ ያለበትን ሶስት ነገሮች ከመናገሬ በፊት ግን እዚህ ጋር ምን አይነት ዘመን እንደነበረ ጳውሎስ እንዴት እንደገለጠ እንመልከት። መንፈስ ግን በግልጥ ብሎ ይጀምራል። መንፈስ የሚለው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ አስቀድሞ አስጠንቅቋል፣ በግልጥ ተናግሯል። ምን ብሎ ተናግሯል? መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ። በአጭር ቃል መንፈስ ቅዱስ አስጠንቅቋል። በመጨረሻው ዘመን የሐሰት አስተማሪዎች ይመጣሉ ብሎ መንፈስ ቅዱስ ተናግሯል ይላል። ሐዋርያት ሥራ ምዕራፍ 20 ላይ ታስታውሳላችሁ። ባለፈው አንዴ የመጣው ጊዜ ስለ መሪነት ስንማር ሐዋርያት ሥራ ምዕራፍ 20 ላይ ሐዋርያው ጳውሎስ ለኤፌሶን ሽማግሌዎችን ጠርቶ የነገራቸው ነገር ውስጥ አንዱ እንዲህ የሚል ነበረ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ፣ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ብሏቸው ነበረ። በእናንተ መሃል፣ ከእናንተው መሃል የሚነሱ ደቀ መዛሙርት የጌታን ለራሳቸው ተከታይ ለማድረግ የሚመጡ ሰዎች ለመንጋው የማይራሩ ጨካኝ ተኩላዎች እንደሚመጡ እኔ አውቃለሁ ብሎ አስቀድሞ ራሱ ጳውሎስ ለኤፌሶን ሽማግሌዎች ተናግሮ ነበረ። ያ ዘመን ደርሶ ያው መንፈስ እንዳለው፣ መንፈስ ቅዱስ እንደተናገረው አሁን በዚህ ዘመን ሐሰተኞች ሰዎች መጥተዋል ይላል። እነዚህ ሰዎች እምነትን የሚክዱ ናቸው። ሃይማኖትን ክደው ይላል። በጌታ ያለውን፣ ከጌታ ጋር ያለውን እውነተኛ የወንጌልን እውነት የሚክዱ ሰዎች ይመጣሉ ብሎ ይናገራል። መካድ ማለት እውነተኛ ቀጥተኛ ከሆነው መንገድ መውጣት፣ ሰዎችንም ማውጣት ነው። የሐሰት አስተማሪዎች አንዱ ምልክታቸው ከጌታ ጋር እየሄዱ ያሉትን ሰዎች ከጌታ መንገድ እንዲወጡ ነው የሚያደርጓቸው። የሚያስቱ ሰዎች ናቸው። በሐሰተኛ አስተማሪዎችና በእውነተኛ አስተማሪዎች መካከል ያለው ትልቁ ልዩነት፣ እውነተኛ አስተማሪዎች ሰዎችን ከጌታ ጋር ያገናኛሉ፣ ኢየሱስ ክርስቶስን እንዲያምኑ ያደርጋሉ፣ በኢየሱስ ክርስቶስ እንዲጣበቁ ያደርጋሉ፣ ከኢየሱስ ክርስቶስ ጋር ያላቸው ህብረት ጠብቆ መሰረት እንዲጥሉ፣ ከጌታ ጋር ያላቸው ግንኙነት ጠንካራ እንዲሆን ያደርጓቸዋል። የጌታ ተከታይ፣ የጌታ ደቀ መዝሙር ነው የሚያደርጓቸው። የሐሰት አስተማሪዎች ግን ከጌታ ጋር እንዲጣበቁ አያደርጓቸውም። ከራሳቸው ጋር ነው የሚያጣብቋቸው። የራሳቸው ተከታዮች ነው የሚያደርጓቸው። በተለያየ ዘዴ፣ በተለያየ ታክቲክ ሰዎችን ወደ ራሳቸው ነው እንጂ የሚስቡት ወደ ጌታ አያስጠጓቸውም። ራሳቸውን ችለው እንዲጸልዩ ሳይሆን ችግር በገጠማቸው ቁጥር እንዲጸለይላቸው እዛ ሰው ጋር እንዲሄዱ ነው የሚያደርጓቸው። ቃሉን አንብበው ጌታ ምን ይላል ብለው መልእክት እንዲያገኙ ሳይሆን ጌታ ስለ እኔ ምን ይልሃል ብለው እነሱ ጋር እንዲሄዱ ነው የሚያደርጓቸው። ከቃሉም ጋር ከጸሎትም ጋር የተፋቱ፣ ለጸሎትም ለቃሉም ሰውየው ጋር እንዲሄዱ፣ የእሱ ተከታይ እንዲሆኑ የሚያደርጉ ናቸው። ከጌታ ጋር ያለው ግንኙነት እየጠበቀ እንዲሄድ ሳይሆን ከጌታ ዞር ብለው የነሱ ተከታይ እንዲሆኑ የሚያደርጉ ሰዎች ናቸው። በዚህ ነው ከእምነት ያስታሉ የሚለው። አንዱ አገልጋይ በጣም የታወቀ ነውና አንዱ መጣ አለ እኔ ጋ፣ የቆየ አገልጋይ ነውና እስቲ ቃል አውጣብኝ አለኝ አለ። እንዴ፣ ምን ነው የማወጣብህ? መጽሐፍ ቅዱስ ቤቴ የለህም እንዴ አልኩት አለ። መጽሐፍ ቅዱስን አታነብም እንዴ? ምንድነው ቃል አውጣብኝ የምትለኝ? እሱ በጣም ኮንሰርቫቲቭ የሆነ የቆየ ነው። እና አንዳንድ ጊዜ ሰውም ምዕመኑም እኮ ነው፣ እኛም ራሳችን ቃሉን አንብበን ከእግዚአብሔር ከመቀበል ይልቅ በቃ መልእክት ፍለጋ ምንሄድ ነን። ያ ደግሞ ለሐሰት አስተማሪዎች በጣም የሚያጋልጡ ነገሮች ናቸው። ሐዋርያው ጳውሎስ እነዚህ ሰዎች ከእምነት የሚያስቱ ናቸው ይላል። ደግሞ የሚያስቱ መናፍስትን ይከተላሉ ይላል። የሐሰት ትምህርት የሰው ጉዳይ፣ የሰው ማጭበርበር ብቻ እንዳይመስላችሁ፣ አጋንንት ከኋላ አሉ ብሎ ነው ሐዋርያው ጳውሎስ የሚናገረው። አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ይላል። ከሰይጣን የሆነ የረቀቀ ስልት ያለበት ነው የሐሰት ትምህርት ብሎ ሐዋርያው ጳውሎስ ይናገራል። ጳውሎስ በሌላ ቦታ ሲናገር ስለ ሐሰተኞች ሁለተኛ ቆሮንቶስ 11 ላይ፣ 13 ላይ እንደነዚህ ያሉት ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና ይህ ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል። የሐሰት አስተማሪ ቀንድ አውጥቶ ሰይጣን መስሎ እያስፈራራ አይደለም የሚመጣው። የብርሃን መልአክ መስሎ፣ የጽድቅ አገልጋይ መስሎ፣ የጌታን ስም እየጠራ ሁሉ ሊመጣ ይችላል። ሰይጣን ራሱ፣ አጋንንት ራሱ የብርሃን መልአክ መስሎ ሊገለጥ ይችላል ነው ሐዋርያው ጳውሎስ የሚለው። ስለዚህ እንዲህ አይነት በጣም አሳሳች የሆነ ዘመን ነው ነው የሚለው ሐዋርያው ጳውሎስ። እነዚህ ሰዎች የአጋንንትን ትምህርት እያደመጡ ሰዎች ከጌታ ጋር እንዲገናኙ ሳይሆን ከጌታ እንዲለዩ የሚያደርጉ ሰዎች የበዙበት ነው ይላል። እነዚህ ሰዎች ግብዞች ናቸው ይላል። የሚያወሩት አንድ ነገር ነው፣ የሚኖሩት ሌላ ነገር ነው። ሕይወታቸውና የሚናገሩት ነገር አይገናኝም። ግብዝ ሰዎች ናቸው፣ አስመሳይ ሰዎች ናቸው ብሎ ይናገራል። እንደገና ደግሞ በገዛ ሕሊናቸው እንደሚቃጠሉ ደንዝዘው ይላል። ሕሊናቸው የደነዘዘ ነው ብሎ ይናገራል ሐዋርያው ጳውሎስ። ምን ማለት ነው? ሕሊና መቼም ያመነውም ያላመነውም ሰው አለ። ሲሰርቅ ሰው ሕሊና ማንም በጌታም ባይሆን መስረቅ ጥሩ እንዳልሆነ ያውቃል። ሲዋሽ ዋሸው ለካ ብሎ ሕሊናው ትንሽ ይወቅሰዋል። ሕሊና አለው መቼም ሰው ሁሉ። ነገር ግን ያንን ሕሊና override አድርገን ዝም ብለን ማድረግ ስንጀምር ሕሊናም መኮስኮሱን ይተዋል። በቃ እየደነዘዘ ይሄዳል። ምንድን ይሄ የተቃጠለ የሚለው ነገር? አንዳንዴ ቁስል ወይ ምናምን ሲኖር አንዳንዶች የሚሉት ያ በቃ ሴሉ እዛ ጋ ያለው ህመም እንዳይሰማ በምናምን ያቃጥሉታል፣ ህመሙ ይጠፋል። እዛ ጋ ያለው ሴል ደንዝዟል ማለት ነው። እነዚህ ሰዎች ህሊናቸው ብዙ ከመዋሸታቸው፣ ከማጭበርበራቸው፣ በውሸት ከመኖራቸው የተነሳ የሚኮሰኩስ ነገር የላቸውም። ተነስተው ጌታ እንዲህ አለ ብለው ሲናገሩ በውሸት መጀመሪያ ደንገጥ ሊሉ ይችላሉ። ጌታ ያላለውን አልኩ እንዴ ምናምን ሊሉ ይችላሉ። ደጋግመው ደጋግመው ሲሉት ግን በጌታ ስም የፈለጉትን ለማድረግና ለማለት ምንም ህሊናቸው የሞተ እየደነዘዘባቸው የሄዱ ሰዎች ናቸው ብሎ ይናገራል። ህሊና የሚባል ነገር ስራውን ያቆመባቸው ግብዞች ናቸው፣ ውሸተኞች ናቸው ብሎ ይናገራል። እነዚህ ሰዎች ከቃሉ ጋር የሚጋጭ ትምህርት ያስተምራሉ ይላል። እዚህ ጋር ሁለት specific ትምህርቶች ተጠቅሰዋል። አንደኛው መጋባት አያስፈልግም ብለው ያስተምራሉ። ከሚያገባው ይልቅ ያላገባው more ቅዱስ ነው፣ ስለዚህ ጋብቻ አያስፈልግም ብለው ያስተምራሉ። እንዴ፣ ጋብቻ መጽሐፍ ቅዱሳዊ ነው፣ እግዚአብሔር ቃል የሚደነግገው ነው፣ የእውነተኛ ትምህርት ነው። በእርግጥ ጌታ ኢየሱስ ክርስቶስ የተሰጣቸው አሉ ሳያገቡ ሊኖሩ የሚችሉ ብለዋል። ጳውሎስ ሳያገባ ነው የኖረው፣ እንደኔ ጥሪ ካላችሁ ብለዋል። ነገር ግን መጋባት ትክክል አይደለም ብለው ያስተምሩ ስለነበር በዛ ዘመን እነዚህ ሰዎች የሐሰት አስተማሪዎች ናቸው፣ መጋባትን ይከለክላሉ ይላል ሐዋርያው ጳውሎስ። ሁለተኛ ደግሞ ይሄ ምግብ አትብላ፣ ይሄ ምግብ አትብላ፣ ይሄ ምግብ አትብላ ብለው ሕግ ያወጣሉ። ሰውን የሚቆጣጠሩበትን ነገር ነው። የምግብ ሕግ አውጥተው ይሄን ብላ፣ ይሄን አትብላ ብለው ዝርዝር ሕግ በማውጣት ሰዎችን የሚቆጣጠሩ ናቸው። በአዲስ ኪዳን እንደምናውቀው ሁሉም ምግብ የተፈቀደ ነው። ጌታ ኢየሱስ ክርስቶስ ምን አለ? ወደ አፍ የሚገባው ሳይሆን ከአፍ የሚወጣው ነው የሚያረክሰው ብሏል። ስለዚህ የራሳቸውን ሕግ የሚፈጥሩ ሰዎች ናቸው። መጽሐፍ ቅዱስ የሚለውን ሳይሆን የራሳቸውን የሚፈጥሩ ሰዎች ናቸው። የእግዚአብሔርን ቃል የካዱ ሰዎች ናቸው ይላል። እንግዲህ ሐዋርያ ጳውሎስ እንዲህ አይነት ዘመን ስለሆነ፣ አንተ መጋቢ ሆነህ የምታገለግልበት ዘመን እንዲህ አይነት ስለሆነ፣ በዙሪያ ያሉ አስተማሪዎች እንዲህ አይነት ሰዎች ስለሆኑ፣ አንተ ግን ምን ሁን ይለዋል? መልካም የማ አገልጋይ? የክርስቶስ አገልጋይ እንድትሆን ብሎ ሲናገር እናያለን። መልካም የክርስቶስ አገልጋይ በዚህ አይነት ዘመን ውስጥ ምን ሊሆን ይገባል፣ ምን ባህሪ ከኛ ይጠበቃል የሚለውን ሶስት ሐሳብ አሁን እናያለን። ዘመናችን ብዙ ነገር ማውራት ይቻላል፣ ብዙ መዘርዘር ይቻላል፣ ግን የምናውቀው ስለሆነ በዚህ ዘመን ውስጥ እግዚአብሔር ለእውነት የቆሙ ሰዎችን ይፈልጋል። እግዚአብሔር እውነትን የሚያሳዩ ሰዎችን ይፈልጋል። ሰዎችን ከሐሰት ትምህርት እንድንጠብቅ ይፈልጋል። ወደ እውነት እንድንመራ ይፈልጋል። ራሳችን እንዳንስት ይፈልጋል። ዘመናችን ሁሉ ከጌታ ጋር ሆነን እንድንጨርስ እግዚአብሔር ይፈልጋል። ስለዚህ እኛም እንድንጠበቅ፣ ሌሎችንም እንድንጠብቅ፣ መልካም የክርስቶስ አገልጋዮች እንድንሆን የሚያስፈልጉንን ነገሮች በተለይ መጋቢ ለሆነው ሐዋርያው ጳውሎስ ለጢሞቴዎስ ከተናገረው እነዚህን ሶስት ሐሳቦች እናያለን። የመጀመሪያው ሐሳብ እነዚህን፣ ሌላውን ብትረሱ እነዚህን ሶስት ነገሮች ይዛችሁ እንድትሄዱ እፈልጋለሁ። የመጀመሪያው መልካም የክርስቶስ አገልጋይ ራሱ ቃሉን ያጠናል፣ እንደገና ቃሉን ያስተምራል፣ ይሰብካል። መልካም የክርስቶስ አገልጋይ ቃሉን ራሱ ያጠናል፣ ያንኑ ቃል ያስተምራል፣ ያካፍላል፣ ይሰብካል። ከቃሉ ጋር የጠበቀ ግንኙነት አለው። ይህንን ከሶስት ጥቅሶች ላሳያችሁ። ቁጥር 6ን ተመልከቱ። ቁጥር 6፣ ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ ይለዋል። ቁጥር 11ን ተመልከቱ። ይህን እዘዝና አስተምር ይለዋል። ቁጥር 13 ላይ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ምን ይለዋል? ተጠንቀቅ። እነዚህ ሐሳቡ የመጀመሪያው ሐሳብ እንግዲህ መልካም የክርስቶስ አገልጋይ ሐሰት በበዛበት፣ ብዙ ውዥንብር በበዛበት ዘመን ቃሉን በራሳቸው የሚመገቡ፣ የሚያነቡ፣ የሚያጠኑ፣ የሚያውቁ ናቸው። ያንን ያወቁትን ደግሞ ያስተምራሉ፣ ይሰብካሉ፣ ይመክራሉ፣ ያስጠነቅቃሉ። ይሄ የመልካም የክርስቶስ አገልጋይ ምልክት ነው። አንተም ይህንን አድርግ ብሎ ሲናገር እናያለን። ወንድሞችን ብታሳስብ ይለዋል። አሳስብ ወንድሞችን። የግድ መጋቢዎችን ወይ ሽማግሌዎችን ብቻ አይመለከትም። በቤታችን ያሉ አሉ፣ ጎረቤቶቻችን አሉ፣ ጓደኞቻችን አሉ፣ በሐሰት ትምህርት ሊሄዱ ያሉ፣ ከእውነት እየወጡ ያሉ ሰዎች ካሉ፣ አይደለም የጌታ ቃል እንደዚህ ነው የሚለው ብለህ ብታሳስብ፣ ብትነግር፣ ብትመክር፣ ከሰዎችን ከጥፋት ብትመልስ፣ ብታሳስብ ብሎ ሲናገረው እናያለን። አሳስባቸው። ልክ አንዳንድ ጊዜ እንደ መንገድ ምልክት መብራት፣ ለምሳሌ stop sign አለ። መኪና እየነዳችሁ stop ሲላችሁ ወይ ቀይ ላይ ስትደርሱ በ green ሽው ብለን ማለፍ ነው የምንፈልገው። ግን ቀዩ አስፈላጊ ነው አይደለም? አስፈላጊ ነው። ቁም ይላል፣ እንዳንጋጭ ያስጠነቅቀናል። አንዳንዴ stop sign ያስፈልጋል። አንዳንዴ ሂድ የሚልም ምልክቶች የሆኑ ከቃሉ የወጡ የእግዚአብሔር ሕዝብ ሊያውቃቸው የሚገቡ ምልክቶችን፣ ማሳሰቢያዎችን መስጠት አስፈላጊ ነው። ይሄንን ካላረግን አደጋ ይሆናል። አንድ ታሪክ እያየው ነበርና የሆኑ ልጆች አሜሪካ ሀገር ነው፣ ጠጥተው ሰክረው በማታ ምን እናርግ የሆነ ጥፋት ነገር ማድረግ አምሯቸው stop sign ያለበት ቦታ አለ። ከዚህ ለሚመጣው ትራፊክ ቁም የሚል ምልክት አለ። በዚህኛው ግን የሚያልፈው ዝም ብሎ ነው የሚሄደው በፍጥነት፣ ቁም የለውም። ከዛ እስቲ ቆይ የሆነ ነገር እናርግ ብለው stop sign ኑን ሰብረው ነቅለው ጥለውት ሄዱ። እነሱ ማታ ሰክረው ነው ያንን ያደረጉት። በዛ ሌሊት እዛ ጋር ሲነዳ የመጣ ሰው፣ የመጣ ወጣት ልጅ stop sign ስለሌለ ዝም ብሎ ገባ። ከዛ የሚመጣው truck፣ ትልቅ የጭነት መኪና ሲመጣ እንዳለ መኪናዋን መታት፣ ልጁ ሞተ። ማንን ያኔ ያጠፋው? Stop sign ኑን ቀልድ ነው ብሎ ጨዋታ ነው ብሎ የነቀሉት ሰዎች ህይወት አደጋ እንዲደርስ አደረጉ። ዛሬ ቤተ ክርስቲያን stop sign ካላሳየች፣ warning sign ካላሳየች፣ እየመጡ ያሉ አደጋዎችን ማስጠንቀቅ ካልቻለች፣ ዝም ብሎ የሚኬድበት መንገድ አርጋ ከለቀቀች ብዙ ሰው አደጋ ላይ ይወድቃል። የተለያዩ አይነት ትምህርቶች በዚህ በዘመናችን እየመጡ ነው። ይሄን ሰምታችሁት ይሆናል። አንዱ እንደዚህ ውሃ ይዞ፣ "ይሄ ውሃ ውስጡ ንጹህ ነው አይደል?" "አዎ ንጹህ ነው።" "ይሄንን ጭቃ ላይ ብጥለው ምን ይሆናል? ውስጡ ያለው ውሃ ይቆሻል? አይቆሽሽም። ውጪው ነው አይደል የቆሸሸው? በቃ ኃጢአትም ችግር የለውም። ውስጣችሁ ጌታ ስለቀደሰው ውስጡ ንጹህ ሆኖ ይቀጥላል፣ ችግር የለውም" ብሎ የሚያስተምር፣ በመድረክ ላይ ወጥቶ የሚያስተምር እንዲህ እንዲህ አይነት ሰዎች ሰው ቀጥ ብሎ መጥቶ እንዲላተም፣ ህይወቱ እንዲበላሽ፣ ኑሮ እንዲበላሽ፣ ትዳሩ እንዲበላሽ የሚያደርጉ ብዙ አይነት አስተምሮች እየመጡ ነው። አንተ አሳስብ ይለዋል። መልካም የክርስቶስ አገልጋይ አይደለም፣ መጽሐፍ ቅዱስ ይሄን አይልም፣ ይሄ ክልክል ነው፣ ይሄ ጥሩ አይደለም፣ ይሄ ለህይወት አይሆንም ብሎ ማስጠንቀቅ መቻል አለብህ። የምትመክር መሆን አለብህ። ወንድሞችን የምታሳስብ መሆን አለብህ ይለዋል። ሌላው በእምነትና በተከተልከው በመልካም ትምህርት ቃል የምትመገብ ይለዋል። አንተ ራስህ ይህን ቃል መመገብ አለብህ ያለማቋረጥ። በዚህ በመልካሙ ምግብ ህይወት መሞላት አለበት። ቅድም ፓስተር ኤርሚያስ ሲናገር ነበረ። እሁድ በምትመጡና በምትሰሙት ብቻ አይበቃም። በቤትም መጽሐፍ ቅዱስ መጠናት አለበት። በሰንበት ትምህርትም ጥሩ ነው። ሰንበት ትምህርት መኖሩ በጣም ደስ ይላል። ቤት ለቤት ህብረት፣ በግል አጋጣሚ አሁን ስልካችን ራሱ መጽሐፍ ቅዱስ አለው። መልእክት ለመስማት ቀኑ ሙሉ ጆሮአችን ላይ ሰክተን ብዙ አማራጮች አሉ እውነተኛ ትምህርት ለመስማት። አንተ ራስህ በዚህ ቃል የምትመገቡን ክፉ ዘመን ላይ ስላለን፣ ብዙ ሰዎች ህይወታቸው እየተሰረቀ ስለሆነ፣ ብዙ ሰዎች ከእምነት እየወጡ ስለሆነ፣ ብዙ ሰዎች ህይወታቸው compromised ስለሆነ፣ አንተ ቃሉን የምትመገብ ሁን። ለመመገብም እኮ ራስህ ቃል ያስፈልግሃል። ስለዚህ የምታጠና ሁን ብሎ ሲመክረው እናያለን። በመልካም ትምህርት የምትመግብ። ቁጥር 11 እንዳነበብነው ይህን እዘዝና አስተምር ይለዋል። ይሄ አንድ ጊዜ አንዴ እዘዝ አስተምር ሳይሆን ማዘዝህን ቀጥል። የእግዚአብሔር ቃል እንዲህ ነው የሚለው ብለህ ንገር፣ አትፈር። የእግዚአብሔር ቃል የሚያዘውን ነገር ለሰዎችም እግዚአብሔር እንደዚህ ይላል ብለህ እዘዝ።
አስተምር፣ continuously አስተምር። የእግዚአብሔርን ቃል ማስተማርን አትተው። ባገኘኸው አጋጣሚ ለቤተሰብ ይሁን፣ ለጓደኛ ይሁን፣ መንገድ ላይ ጭውውት ይሁን፣ ባገኘነው አጋጣሚ ሁሉ እግዚአብሔር ያስተማረኝ፣ ዛሬ ጌታ የተናገረኝ፣ እግዚአብሔር ያስጠነቀቀኝ ብለን share ብናረግ እርስ በርሳችን እየተናነጽን እንሄዳለን። መልካም የክርስቶስ አገልጋይ የምትሆነው፣ እንዲህ አይነት በተበላሸ ዘመን ውስጥ መዝለቅ የምትችለው፣ ሌሎችንም መጠበቅ የምትችለው ሌሎችን ስትመክር፣ ቃሉን አንተ ራስህ ስታጠና፣ ስታስተምር፣ ስትመክር ነው። ቁጥር 13 ላይ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ ሲለው እናያለን። እስክመጣ ድረስ ለማንበብ፣ public reading ይለዋል በሌላ ትርጉም። መጽሐፍ ቅዱስ ያኔ እንዳሁኑ ሁሉም የራሱን Bible ይዞ የሚመጣበት ዘመን አልነበረም። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ ምኩራብ ገብቶ የኢሳይያስን መጽሐፍ ጥቅልል ሰጡት ይላል። ከፍቶም ከኢሳይያስ እንዳነበበ ይናገራል ስለሱ የተጻፈውን ትንቢት። ስለዚህ public reading ም አታቁም ይለዋል። ጢሞቴዎስ በቤተ ክርስቲያን ውስጥ መጽሐፍ ቅዱስ ተገልጦ ይነበብ፣ ይሄንን አታቁም ይለዋል። ስብከት አታቁም ይለዋል። እዚህ ጋር መምከር ነው የሚለው። ስብከትህን አታቁም፣ ሁልጊዜ መስበክህንም ቀጥል። ስብከት በጣም አስፈላጊ ነው ይለዋል። ትምህርትም ቀጥል። ስብከትና ትምህርት ምንድን ነው ልዩነቱ ብዬ ዝርዝር ውስጥ አልገባም። ግን ስብከት አሁን እኔ ብቻ አወራለሁ፣ እናንተ ትሰማላችሁ፣ ጥያቄ ረሱ ጋር ምናምን ማለት አይቻልም አይደል? One way ነው። ትምህርት ግን more ጠለቅ ብሎ መሰረታዊ የሆኑ ነገሮችን ሁሉ አብሮ ተወያይቶ ቆፍሮ ተጠያይቆ መሄድ ሊሆን ይችላል። ግን ስብከት እንዲህ እንሰብካለን፣ በአጭር ጊዜ ሰው መልእክቱን ይዞ ያንን እያሰላሰለ እንዲሄድ challenged እንዲሆን ነው። ትምህርት ደግሞ ጠለቅ ያለ። ስለዚህ ቤተ ክርስቲያን በምክርም በማስጠንቀቅም በስብከትም በማስተማርም እንድታገለግል ምእመኗን እግዚአብሔር ይፈልጋል። ስለዚህ የመጀመሪያው መልካም የክርስቶስ አገልጋይ ቃሉን ማጥናት፣ ቃሉን መማር፣ ቃሉን ለራሳችን ማወቅ፣ ባገኘነው አጋጣሚ ማካፈል፣ ማስተማር። ሰባኪዎች ላንሆን እንችላለን። በተገኘው መንገድ ሁሉ ግን የገባንን እውነት ለሌሎች ማስተላለፍ መልካም የክርስቶስ አገልጋይ እንድንሆን ያደርጋል። በዚህ ክፉ ዘመን ቤተ ክርስቲያን እያሸነፈች፣ እየሰፋች፣ ድል እያደረገች እንድትሄድ፣ ቅድስናዋ ሳይበላሽ፣ መልኳ ሳይደበዝዝ እንድትሄድ ይሄ እጅግ አስፈላጊ እንደሆነ ጳውሎስ ሲናገር እናያለን። እንግዲህ የምጠይቃችሁ ለሁላችንም ቻሌንጁ ምን ያህል ቃሉን እናነባለን ነው። በየቀኑ ስንቶቻችን ከቃሉ ጋር ግንኙነት አለን? ስንቶቻችን ቃሉን እናሰላስለዋለን? ስንቶቻችን ቅድም እንደተባለው በ small group ተደራጅተን ቃሉን ከሌሎች ጋር እናጠናለን? ለዩቲዩብ፣ ለፌስቡክ or ለ social media ከምንሰጠው ጊዜና ለእግዚአብሔር ቃል ከምንሰጠው ጊዜ ጋር እስቲ ጊዜያችሁን መዝኑት። ምን ያህል ለቃሉ ትኩረት ሰጥተናል? በዚህ ክፉ ዘመን መልካም የክርስቶስ አገልጋዮች የምንሆነው ቃሉን ስንበላ፣ ቃሉን ስንመገብ፣ ቃሉን ስናካፍል፣ ቃሉን ስናስተምር፣ እንደ ቃሉ ስናስጠነቅቅ መልካም የክርስቶስ አገልጋዮች እንሆናለን። ሁለተኛ መልካም የክርስቶስ አገልጋይ ቃሉን የሚያውቅ ብቻ ሳይሆን በሕይወቱ የሚለማመድ ነው። ቃሉን ያጠናል፣ ያስተምራል፣ ይሰብካል ብለናል። ሁለተኛ ቃሉን በሕይወቱም ይለማመዳል። ከቁጥር 7 ጀምሮ ያለውን እንመልከት። ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለንና ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው ይላል። በአዲሱ ትርጉም እግዚአብሔርን ከማያከብር ርባና ቢስ አፈ ታሪክና ከአሮጊቶች ተረታ ተረት ራቅ ይለዋል። የማይረቡ የማይጠቅሙ፣ እንግዲህ ሐዋርያው ጳውሎስ አንድ ቃሉን እወቅ፣ ተመገብ፣ አስተምር ነው ያለው። ሁለተኛ ደግሞ ያንን በሕይወትህ ተለማመድ፣ ቃሉን በድርጊት ተለማመድ ነው የሚለው። ለመለማመድ ግን የምታስወግዳቸው ደግሞ ነገሮች ያስፈልጋሉ። የማይረቡ ጸያፍ የሆኑ ይለዋል በሌላ ትርጉም፣ የማያንጹ፣ ተረታ ተረት የሆኑ፣ ለሕይወት ጥቅም የሌላቸው ነገሮች ላይ ጊዜህን አታጥፋ ብሎ ሐዋርያው ጳውሎስ ሲናገረው እናያለን። እግዚአብሔርን ከማያስከብር ርባና ቢስ አፈ ታሪክና ከአሮጊቶች ተረታ ተረት ራቅ፣ ይልቁንም ለእውነተኛ መንፈሳዊ ሕይወት ራስህን አሰልጥን ብሎ ሲናገር እናያለን። የዛ ዘመን አሮጊቶች ምን አይነት ተረት እንደሚያወሩ አላቅም፣ ግን ምንም የማያንጽ፣ ከቃሉ ጋር የማይሄድ ተራ የሆኑ ንግግሮችን አንዳንዴ ፈላስፋዎች፣ ምሁራኖች ሲከራከሩ "ባክህ ያንተ argument የአሮጊት ተረት ይመስላል" ምናምን ይባባሉ ነበር ይላል አንድ መጽሐፍ። እና የማይሆን አይነት ወሬ ሲጀመር የአሮጊት ተረት ነው ተው እባክህ ምናምን እንደሚሉ አይነት ነገር ነው አንዳንዶች የሚናገሩት። ዞሮ ዞሮ ግን መንፈሳዊ ሕይወትን የማያንጽ፣ የማያሳድግ፣ የማይጠቅም ነገር ላይ ጊዜህን እንዳታጠፋ ብሎት ሲናገር እናያለን። ከአሮጊቶች ተረታ ተረት ራቅ። ሐዋርያው ጳውሎስ በነገራችን ላይ ሌሎችም ሁለት ቦታዎች ላይ እንደዚሁ አይነት ነገር ሲናገር እናያለን። የማያንጽ፣ ጊዜህን የሚበላ፣ አሁን በተለይ በ social media ው የእኛ ዘመን የአሮጊቶች ተረት የሚመስለው ምሳሌ ያለው social media ው ላይ መሰለኝ ብዙ በቃ ሰውን የሚያስቅ፣ ሰውን የሚያዝናና፣ የሰውን ጊዜ የሚበላ፣ በቃ እንዲህ ያለ እኮ እከሌ እንዲህ ያለ ምናምን እየተባለ ጊዜያችንን ሁሉ የሚወስድ ነገር በጣም ብዙ አለ። እንዲህ አይነት ነገር ላይ ጊዜህን አታጥፋ። እስቲ ምን ተባለ፣ እንትና ደግሞ ምን አረገ፣ እንደዚህ እያልክ ጊዜ የምታጠፋ ከሆነ ራስህንም ይወስድሃል። አንድ commentator ምን አለ? ኬሚስትሪ የተማሩ ሰዎች የተለያዩ ኬሚካሎችን ያዩና መርዛማ የሆኑ ምናምን ለይተው መርዛማ የሆነው ላይ label ይሰጡታል። ይሄ መርዛማ ነው፣ ይሄ okay ነው ምናምን ብለው ያደርጋሉ። ግን እስቲ ይሄ መርዛማ የሆነው በደንብ ልመርምረው ብለው ግን እስቲ ጠጥተው ምን እንደሚያደርግልኝ ምናምን አይሉም። መርዛማ ከሆነ እዛው በርቀት ነው። አንዳንድ ጊዜ ሐሰት ትምህርት ምናምን ጋር ዝም ብሎ ጥልቅ ብሎ እሱን ብቻ ሲፈተፍቱ መዋል ራሳችን poison እንድንሆን ያደርጋል። የእንደዚህ አይነት ሰዎችን ሕይወት የምንከታተል ከሆነ አንዳንዴ እኛም ጋር እንዳይመጣ በሩቁ እወቀው፣ አስጠንቅቀው። ከዛ ውጪ ግን ጊዜህን እዛ ጋር አታጥፋ ብሎ ሐዋርያው ጳውሎስ ሲናገር እናያለን። ከዛ ይልቅ እግዚአብሔርን ለመምሰል ራስህን ምን አድርግ ይላል? ራስህን አስለምድ። የአካል ብቃት እንቅስቃሴ እንደሚባል ሁሉ የመንፈሳዊ ብቃት እንቅስቃሴ አለ። አንተ የመንፈሳዊ ሕይወት ብቃት እንቅስቃሴ አድርግ እግዚአብሔርን ለመምሰል። ይሄ የተማርከው ያጠናኸውን ቃል በሕይወት ለመግለጥ እሱን ላይ ትኩረት አድርግና እሱን ተለማመድ። ቃሉን በተግባር መዋል ላይ ጊዜህን አጥፋ፣ ያንን ተለማመድ ብሎ ሲናገር እናያለን። እዚህ ጋር ያወዳድራል። የአካል ብቃት እንቅስቃሴና እግዚአብሔርን የመምሰል ልምምድ ሁለቱን እያስተያየ ይናገራል። የአካል ብቃት እንቅስቃሴ በጣም አስፈላጊ ነው። ጤናማ እንድንሆን ያደርጋል። ይሄ አካላችን ስጋችን የመንፈስ ቅዱስ ማደሪያ ነው። ጤነኛ ብንሆን፣ ፊት ብንሆን ረጅም ዘመን እናገለግላለን። አንዳንድ ጊዜ ሐኪም ጋር ሲሄድ እንዴት ነው ስፖርት ትሰራለህ ምናምን ሲሏቸው ያሸማቅቋቸዋል። በተለይ የማትሰሩ ከሆነ ስፖርት ስራ ምናምን ምናምን ብሎ ሲሉ በቃ እኔ ቁጭ ብዬ ነው ቢሮ የምውለውና መቼ ነው በቃ ይሄን ነገር የማደርገው? ሁልጊዜ guilt ይዘኛል። አንዴ ሲይዘኝ ሐኪሙ ራሱ እኛም እኮ እንመክራችኋለን እንጂ እኛም እኮ አንሰራም አለኝ። እኛም እኮ ጊዜ የለንም ምናምን አለ። እና የአካል ብቃት እንቅስቃሴ በጣም አስፈላጊ ነው። በዚህ ህይወት እስካለን ጤናማ እንድንሆን፣ እንድንንቀሳቀስ፣ ጌታ ደግሞ በጤና እንድናገለግለው ሁሉ ይጠቅማል። ሐዋርያ ጳውሎስ የአካል ብቃት እንቅስቃሴ ጥሩ አይደለም እያለ አይደለም። እሱ ይጠቅማል፣ ግን ለዚህ ምድር ብቻ ነው የሚጠቅመው። መሞት አይቀርም፣ መሄድ አይቀርም። ለአካል ብቃት እንቅስቃሴ ትጋበት፣ ለዚህ ምድር ነው። መንፈሳዊ እንቅስቃሴ ግን እግዚአብሔርን የመምሰል የተለያዩ መንፈሳዊ ልምምዶችን ማድረግ ግን በዚህ ምድርም እያለ በጣም በየዕለቱ ህይወትህ ጠቃሚ ነው። ከዚህም አልፈህ ግን ለዛኛውም ለምንሄድበትም ዓለም ትርፋማ የሚያደርገው መንፈሳዊ ብቃትህን ማሳደግ ነው ብሎ ሲናገር እናያለን። ጸሎት፣ physical exercise አንዱ ብዙዎቻችን የሚያሳንፈን በጠዋት ተነስቶ መሮጥ ቀላል አይደለም፣ ዲሲፕሊን ይፈልጋል። ጂም መሄድ ዲሲፕሊን ይፈልጋል። ብረት ማንሳት ምናምን ትግል ዲሲፕሊን ይጠይቃል። አስቸጋሪ ነው፣ ላብ የሚያስወጣ ነገር ነው። መንፈሳዊ እንቅስቃሴም ቀላል አይደለም። ለጥ ብሎ መተኛት ባለብን ሰዓት ነቅቶ በ11 ሰዓት መጸለይ ያስፈልገናል። ቃሉን ሌላ ነገር ውስጥ ሳንገባ ቃሉን ቁጭ ብሎ ማንበብ ዲሲፕሊን ይፈልጋል። ያንን ቃል ማሰላሰል ይፈልጋል። እግዚአብሔር ደግሞ ባሳየን ነገሮች ላይ ቆርጦ ንስሐ መግባት፣ መንገድ መቀየር ይጠይቃል። ይሄ መንፈሳዊ ልምምድ ነው። ሰዎች እሁድ ዘና ብለው በሚያርፉበት ጊዜ አገልግሎት አለብኝ ብሎ ቤቱን ትቶ፣ ቤተሰብ ትቶ አገልግሎት ላይ መዋል፣ አዳር ጸሎት አለ ብሎ ተኝቶ የሚያድረው ሰው እዚህ መጥቶ አዳር ሌሊቱን ሙሉ ማደር መንፈሳዊ ልምምድ ነው፣ ዲሲፕሊን ነው። እንዲሁ በቀላል የሚሆን አይደለም፣ ዋጋ የሚያስከፍል ነው። መንፈሳዊ ልምምዶች፣ እነዚህ አይነት ልምምዶች ዋጋ ቢያስከፍሉም ቢያደክሙም ለዚህኛው ህይወት ደግሞ ለየትኛው ለመጪውም ህይወት ዋጋ ስላለው አንተ ግን መንፈሳዊ እግዚአብሔርን ለመምሰል ራስን አስለምድ ሲለው እናያለን። ወንጌል መናገር፣ ወንጌል መስበክ፣ ካላመኑት ጋር ንግግር ማድረግ ልንሰደብ እንችላለን፣ ልንተች እንችላለን። ግን በዛ ጸንቶ ወንጌልን ማካፈል ያ ሰው ወደ ጌታ ቢመጣ የዛ ሰው ህይወት ለዚህ ምድር ብቻ ሳይሆን እስከ ዘላለሙ ተቀየረ። ስለዚህ ኢምፓክቱ፣ የመንፈሳዊ ነገሮች ልምምድ ኢምፓክት በዚህ ምድር ብቻ የሚለካ አይደለም፣ እስከዛኛው ድረስ የሚዘልቅ ኢምፓክት ስላለው አንተ መልካም የክርስቶስ አገልጋይ ለመሆን መንፈሳዊ ህይወትን አሳድግ፣ ተለማመድ፣ የእግዚአብሔር ቃል ያለህን ነገር በተግባር አውለው ብሎ ሲናገር እናያለን። ሐዋርያ ጳውሎስ እግዚአብሔርን መምሰል ግን ያሁኑና የሚመጣው ህይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነና ሁሉ ሊቀበሉት የተገባ ነው። ይህን ለማግኘት እንደክማለን፣ ስለዚህም እንሰደባለን ይላል። በሌላው ትርጉም እንደክማለን፣ እንለፋለን። በቃ ይሄንን መንፈሳዊ ህይወታችንን ለመገንባት፣ የእግዚአብሔርን ቃል በህይወታችን ለመለማመድ ዋጋ እንከፍላለን፣ መስዋዕትነት እንከፍላለን። ምክንያቱም የበለጠ ዋጋ ስላለው። እንደዛ አይነት መንፈሳዊ ልምምድ ካረክ ኢምፓክቱ ለራሱ ብቻ አይደለም። ከዛ በኋላ የሚሆነውን ተመልከቱ። ቁጥር 11 እና 12፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው ይለዋል ሐዋርያው ጳውሎስ። መንፈሳዊ ልምምድ ስትለማመድ፣ በእነዚህ ነገሮች ህይወትህ ቃሉን በተግባር ስታውል ምሳሌያዊ ህይወት ይኖርሃል። ጳውሎስ ለጢሞቴዎስ ሲጽፍለት ማንም ታናሽነትን አይናቀው ሲል ታናሽ ወይ ወጣትነት የሚባለው ከ40 ዓመት በታች የሆነ እድሜ ሁሉ ነው ይላል። እና ፕሮባብሊ ወጣት ነበረ። ከሱ የበለጡ የትልልቅ ሰዎች ጉባኤ ውስጥ የሚያገለግላቸው የሚመግባቸው ሰዎች ውስጥ ሊኖሩ ይችላሉ። ግን እሱ ዋና አይደለም፣ የእድሜ ጉዳይ አይደለም ይሄ ይለዋል። ተጽዕኖ ለማድረግ መሪ ለመሆን በእነዚህ ነገሮች ምሳሌ ሁንላቸው። አንተ እንደ ቃሉ ይሄንን ልምምድ ስታረግ በቃል ይለዋል መጀመሪያ በምትናገረው ነገር ጠንቃቃ ከሆንክ፣ ቃልህ እንደ እግዚአብሔር ቃል ከሆነ፣ በቃልህ ተጠንቅቀህ የምትናገር ከሆነ፣ የሚያንጽ ቃል እንጂ ክፉ ቃል ከአፋችሁ ምን አይሁን ይላል መጽሐፍ ቅዱስ፣ አይውጣ። ቃልህ በኑሮ ይለዋል። ሰው አውርተህ ወጥቶ ቤትህ ቢመጣ ቢከተልህ፣ አኗኗርህን፣ የቤትህን፣ የትዳርህን ጉዳይ ቢያይ ኑሮህም እንደዛው ምሳሌነት ያለው ከሆነ፣ በፍቅር የምታረገውን ሁሉ በፍቅር እንደምታረግ፣ ሞቲቭህ ለአገልግሎት ለሁሉም ነገር ፍቅር ከሆነ፣ ለእግዚአብሔር ፍቅር፣ ለሰዎች ፍቅር ከሆነ፣ እምነት ካለህ እምነትህ በእግዚአብሔር ላይ ያለህ እምነት አንተም ታማኝ የምትሆን ከሆነ፣ በንጽህና በዚህ እርኩሰት በበዛበት በየቀኑ ዙሪያችንን እርኩሰት በሞላበት ዓለም በንጽህና የምትማር ከሆነ ማንም አንተን ሊንቅህ አይችልም። ወጣትም ብትሆን ልጅም ብትሆን ሰዎች አንተን አይተው ምሳሌነትህን መከተል ይፈልጋሉ። ስለዚህ መልካም የክርስቶስ አገልጋይ ለመሆን ቃሉ የሚለውን ያጠናኸውን በሕይወትህ ተለማመድ ብሎ ሲናገር እናያለን። ስለዚህ ሁለተኛው ቻሌንጅ ለኛ መልካም የክርስቶስ አገልጋይ ለመሆን ቃሉን እንስማ፣ እናጥና፣ እንማር፣ እናካፍል። ግን በዛው ደግሞ ቃሉ በነገረን መሰረት እንለማመደው። ቃሉ በሕይወታችን ተግባራዊ ይሁን። ቃሉን ሰምቶ የማያደርገው ፊቱን በመስታወት ያየ ሰው ይመስላል እንደሚለው እንዳይሆንብን ቃሉን በተግባር የምናውል በንጽህና፣ በፍቅር፣ በእምነት መልካም ምሳሌነት፣ እግዚአብሔርን ለመምሰል ራስን በማስለመድ፣ በጸሎት፣ ቃሉን በመካፈል፣ ከሌሎች ጋር ህብረት በማድረግ፣ በማገልገል የምንተጋ ከሆነ ሌላው የእኛን ህይወት ያያል። የተደናበረው፣ በሐሰት ትምህርት የተወሰደው ሁሉ የእኛን ቀጥ ብሎ መሄድ ሲያይ እውነተኛው መንገድ የቱ እንደሆነ ለማሳየት አቅም ይኖረናል። ሶስተኛው ቃሉን አጥና ተግብር ነው። ቃሉን አጥና፣ ቃሉን ስበክ። ሁለተኛ ቃሉን በተግባር በህይወት አውል ነው። ሶስተኛ እንደ ቃሉ እደግ ነው። ማደግህ በነገር ሁሉ ይገለጥ ብሎ ሲናገር እናያለን። ማደግህን አታቁም ነው ሶስተኛ የሚለው ሐሳብ። ቁጥር 14ን ተመልከቱ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንም አዘውትር። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህና ይላል። እንግዲህ ጢሞቴዎስ ላይ ሽማግሌዎች እጅ ጭነውለት ተጸልዮ የተቀበለው የጸጋ ስጦታ አለ። ስለሱ የትም ቦታ አልተጻፈም፣ እዚህ ጋር ነው የምናነበው። ግን ሐዋርያው ጳውሎስ እንደሚለው ጢሞቴዎስ የተሰጠው የጸጋ ስጦታ አለ እና በዛ ጸጋ ስጦታ እንዲያገለግል እንዲበረታ ሲመክረው እናያለን። ማደግህ በነገር ሁሉ እንዲገለጥ ይለዋል። ማደግህ በነገር ሁሉ እንዲገለጥ። ማደግህ የሚለው ቃል ግስጋሴህ ወይም እርምጃህ ወደፊት መሄድህ እንዲታወቅ የሚል ሐሳብ አለው። የወታደራዊ ቃል ነው ይባላል እና አንዳንድ ወደ ጦር ሜዳ ሲሄዱ የፊት የሚቀድሙ ወታደሮች አሉ። ሄደው አካባቢውን አይተው ሰልለው፣ ብንገባ ያዋጣል ወይ ብለው አይተው ከዛ የቀረውን ወታደር የሚጠሩ ሰዎች አይነት ነገር ነው። አንተ መሪ ነህ፣ አንተ መጋቢ ነህ። ስለዚህ ለመምራት ሰዎችን ሌሎች የሚከተሉ ስላሉ አንተ ቀድመህ መሄድህን፣ በመንፈሳዊ ሕይወትህ ማደግህን፣ በቃሉ እውቀት ማደግህን፣ በፕራክቲስ ማደግህን፣ በአገልግሎት ስኪልህ ማደግህን ሰዎች ሁሉ እንዲያዩ ቀድመህ መሄድ አለብህ። ቀድመህ ስትሄድ ነው ሌሎችን ወደዛ ወደ እድገት ማምጣት የምትችለው። ማደግህ በነገር ሁሉ እንዲገለጥ ብሎ ሲናገር እናያለን። ጢሞቴዎስ በቃሉም እውቀት፣ በጸጋውም፣ በስብከትም ዘዴው፣ በማማከሩም፣ በሁሉም ያደገ አገልጋይ እንዲሆን ነው ሐዋርያው ጳውሎስ የሚመክረው እንጂ ዝም ብሎ ባለበት ቆሞ እኔ መጋቢ ነኝ፣ እኔ ሽማግሌ ነኝ፣ እኔ አገልጋይ ነኝ፣ ትከተል እንደሆን ተከተለኝ አይነት ነገር አይሰራም። ወደፊት መቅደም አለብህ ነው። አንድ ጊዜ ጋሽ ፈራው የተናገረው ምሳሌ እስከ ዛሬ አይረሳኝም እና አንድ የሆነ ጠባብ መንገድ ላይ እንሄዳለን አለ በመኪና እና በጣም ጥሩ ጥሩ መኪናዎች ተደርድረዋል አለ። V8፣ SUV ዎች ምናምን፣ ይሄ አዳዲስ መኪናዎች፣ በሱ አባባል ያዙኝ ልቀቁኝ የሚሉ መኪናዎች እንዲህ ተደርድረዋል አለ። ከፊት ለፊት አንድ የጭነት መኪና አለ አለ። ትልቅ የጭነት መኪና መንገዱን ዘግቶታል እና በዛ በኩል መኪናዎች ስላሉ ቀድሞ መሄድ አይቻልም። እሱ በቃ ቀስ ብሎ ይሄዳል አለ የጭነት መኪናው። ይሄ ከኋላ እንደው ሊበሩ የሚችሉ መኪናዎች ሁሉ በቃ ተደርድረናል አለ። ምንም መሄጃ አጥተን። አንዳንድ ጊዜ መሪዎች የሆንን ሰዎች አብረን መሄድ ካልቻል፣ ማደግ ካልቻል፣ መፍጠን ካልቻል፣ ከኋላ የሚመጣ መሮጥ የሚችል ብዙ ጉልበት ያለው ስላለ የግድ መሄድ አለብን። ስለዚህ መሪ የምትሆነው ኢቭን በቤተሰብም ልጆቻችን ከኛ የተሻሉ መንፈሳዊ ሕይወት ካላቸው፣ በ small group ውስጥ ከኛ የተሻሉ የበሰሉ ከሆኑ፣ ወይም ደግሞ እለፉ እስቲ ምሩን እናንተ ማለትም ጥሩ ነው። ማደግህ በነገር ሁሉ እንዲገለጥ ምሳሌ መሆን አለብህ። በጸሎት ሕይወትህ፣ በቃሉ ሕይወትህ፣ በሁሉም ወደፊት የምታድግ መሆን አለብህ። ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንን አዘውትር። የተሰጠ የጸጋ ስጦታ ምን አትበል ይለዋል፣ ቸል አትበል። እግዚአብሔር የሰጠን በተፈጥሮ ያገኘነው ስጦታም ይሁን እንደ ሙዚቃ መጫወት or whatever፣ or በጸጋ ስጦታ ያገኘነው ማስተማር፣ መስበክ፣ መዘመር፣ ሌሎችም የትኛውም ስጦታ እግዚአብሔር የሰጠን ለስራ፣ ለክብሩ፣ ለሌሎች በረከት ስለሆነ እነዚህን ነገሮች ቸል አትበል። በትጋት አሳድገው፣ በቃሉ እውቀት እደግ፣ በ skill ህ እደግ፣ በመምራት skill ቢሆን በሁሉም እያደግን የምንሄድ እንድንሆን ያስፈልጋል። እግዚአብሔርን በጣም ማመሰግነው ጌጃ እያለን ድሮ የተተኪ መሪዎች ክፍል ይባል ነበር እና ሰብስበው አንድ ክፍል አስገብተው የነገ መሪዎች እያሉ ያሰለጥኑ ነበር። ያኔ እኮ ገና ብዙ ሳይከፋፈልም የነዛ መሪዎች ነው ከዛ ወጥተው በየአጥቢያው ሲኬድ ሽማግሌ፣ ወንጌላዊ፣ መጋቢ የሆኑት። ስለዚህ ዛሬም ተተኪ የሚሆኑ ወደፊት የሚሆኑትን ሰዎች ለማሳደግ እኛ ቀድመን ወጥተን ያንን እያሳየን እየተካን እንድንሄድ ያስፈልጋል። ጸጋህን ቸል አትበል፣ የተሰጠህን ስጦታ ቸል አትበል ብሎ ሲናገር ነው ያል። ማደግህ አታቁም በመንፈሳዊ ሕይወትህ። የመንፈሳዊ ሕይወት እድገት ማንን እስክንመስል ነው ይላል ኤፌሶን ላይ? ማንም ክርስቶስን መስሎ የሚጨርስ የለም። ምንም አይነት መንፈሳዊ ብንሆን ግን ለማደግ ሁልጊዜ room አለ። በቃ ማደግ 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 እስክንሄድ ወደ ጌታ እስክንጠራ ድረስ ማደግህ መቆም የለበትም ብሎ ይናገራል። ራሳችንን እንድንጠይቅ ያስፈልጋል። ምን ያህል እያደግኩ ነው መንፈሳዊ ሕይወቴ? አንድ commentator ምን አለ? ማደግ ያቆመ ሰው ባለበት መቆም አይችልም። በመንፈሳዊ ሕይወት ወይ ወደፊት መሄድ ነው ወይ መንሸራተት ነው። እየተንሸራተትክ ነው የምትሄደው። ማደግህ በነገር ሁሉ እንዲገለጥ ይላል። ሐዋርያው ጳውሎስ መጨረሻ ላይ ምን ይለዋል? ነገር ግን ለራስህና ለትምህርትህ ምኑን ይለዋል? ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህ። አሁን critical ጊዜ ስለሆነ፣ ብዙ ፈተና የበዛበት ጊዜ ስለሆነ በእነዚህ ነገሮች ቸል አትበል፣ አትቀልድ። Seriously ውሰዳቸው። ለራስህ ለትምህርትህ ተጠንቀቅ፣ በእነዚህ ጽና። በዚህ ብትጸና አንተ ራስህን ታድናለህ፣ ሌሎችን ደግሞ ታድናለህ ብሎ ሲመክረው ሲያስጠነቅቀው እናያለን። ሐዋርያው ጳውሎስም በሌላ ስፍራ አንደኛ ቆሮንቶስ 9:27 ላይ ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። ለሌሎች ሰብኬ ሰብኬ ስንት church ተክዬ ስንቱን አገልጋይ አድርጌ አትርፌ የት ቦታ አድርሼ እኔ ራሴ የተጣልኩ እንዳልሆን ስጋዬን በጥርሴ ነክሼ አስገዛዋለሁ። በብዙ ዲሲፕሊን እስከ መጨረሻው ለመሮጥ እፈልጋለሁ ብሎ ሐዋርያው ጳውሎስን ተናግሯል ስለ ራሱ። ስለዚህ ለጢሞቴዎስም ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና፣ ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ይለዋል። መጀመሪያ ራስህን አድን ነው። ራሱን ሰው ሳያድን የራሱ መንፈሳዊ ሕይወት ከተበላሸ፣ የራሱ ነገር ከተበላሸ ሌላውን ለመርዳት በጣም ይቸግረዋል። ራስህን ጠብቅ። ትምህርትህ ጤነኛ መሆኑን check አርግ። የምታስተምረው መጽሐፍ ቅዱሳዊ መሆኑን check አርግ። ያንን ብታደርግ ራስህንም የሚሰሙህንም ታድናለህ ይለዋል። ብዙ ጊዜ በአውሮፕላን ስትበሩ አንድ የሚነገር ማስታወቂያ አለ። ገና አውሮፕላኑ ከመነሳቱ በፊት በአውሮፕላን ውስጥ ድንገት የአየር እጥረት ካጋጠመ የኦክሲጂን ማስክ ይወርዳል ይላል። የኦክሲጂን ማስኩን ውሰዱና አፍና አፍንጫችሁ ላይ አድርጉት ይላል። ከዛ መተንፈስ ትችላላችሁ ይላሉ። ከዛ በኋላ ልክ እዛ ኢሜጁ ላይ ስታዩ ሕፃን ልጅ እዚህ ተቀምጦ ታያላችሁ እና እናቱ አባት አሉ፣ ሕፃን ልጅ አለ። ሌላውን ከመርዳታችሁ በፊት ራሳችሁን እርዱ ወይም ራስህን አድርግ። ሌላውን የምትረዳው መጀመሪያ አንተ ካረክ በኋላ ነው ይላል። እና የሚያሳዩት ሕፃን ልጅና እናትና ሕፃን ልጅ ነው። እና ያንን ሳይ እኔ የሚመጣብኝ የኔ ልጅ ነው። እሱ አሁን እዚህ ትንፋሽ አጥሮት እያፈነው መጀመሪያማ ራሴን ነው የምረዳው፣ በኋላ ነው አንተን የምረዳው እንዴት ይባላል? መጀመሪያ ልጅህን አድኜ ነው እንጂ እኔ ጋ ብዬ ሁልጊዜ አይመቸኝም ያ የሚናገሩት ነገር። በኋላ ግን በደንብ ሳስበው አየር እያጠራችሁ ከመጣ መተንፈስ ካቃታችሁ እናንተ መድከም ከጀመራችሁ ስለምትዝለፈለፉ ልጅም ማንንም መርዳት አትችሉም። እናንተ ግን ኦክሲጅን በደንብ እየተነፈሳችሁ ከሆነ አንድ ልጅ ብቻ አይደለም ሁለት ሶስትም ካለ ያቃታቸውን ሁሉ ዙሪያውን መርዳት ትችላላችሁ። በመንፈሳዊ ሕይወት በአገልግሎትም ሰው የራሱ መንፈሳዊ ሕይወት ጤናማ ካልሆነ፣ የጸሎት ሕይወቱ ጤናማ ካልሆነ፣ የትዳር ሕይወቱ ጤናማ ካልሆነ፣ ከጌታ ጋር ያለው ግንኙነት፣ ከገንዘብ ጋር ያለው ግን ብዙ ነገሩ ውስጡ ተቦርቡሮ ያለቀ ከሆነ የሰው ትዳር ገብቶ እንዴት ነው ማጽናናት የሚችለው? እንደዚህ አድርጉ፣ ይሄ እኮ አይደለም ምናምን፣ ምን አቅም ይኖረዋል? እንደ ቃሉ መኖር ካልቻለ እንደ ቃሉ ኑር ብሎ ሰው ጋር ሄዶ ለመምከር እንዴት አቅም ይኖረዋል? ለራስህና ለትምህርትህ ምኑን ተጠንቀቅ፣ በእነዚህም ጽና። ይህም ብታረግ ራስህንም ማንን ታድናለህ? የሚሰሙንም ታድናለህ። ስለዚህ ሐዋርያው ጳውሎስ ዘመኑ እየከፋ እንደሚሄድ አስቀድሞ ተናግሯል። እኛ አሁን ከ2000 ዓመት በኋላ የተሻለ ነገር ሳይሆን እየባሰ እንደሚሄድ መጠበቅ አለብን። በዚህ ግን የሐሰት አስተምሮ በበዛበት፣ ሰዎች ራስ ወዳድ በሆኑበት፣ ብዙ ነገር ድብልቅልቅ ባለበት ጊዜ ቅድም እንዳልኩት ሰው ይፈለጋል። በእኛ መሃል፣ ወጣቶች መሃል፣ በልጆች መሃል፣ በሽማግሌዎች መሃል፣ በአገልጋዮች መሃል እግዚአብሔር ሰዎችን ይፈልጋል። መልካም የሆኑ የክርስቶስ አገልጋይ የሆኑ ሰዎችን ይፈልጋል። መልካም የክርስቶስ አገልጋይ የመጀመሪያው ቃሉን የሚያቅ፣ ቃሉን የሚያጠና፣ ቃሉን የሚያስተምር ነው። ሁለተኛ ምን የሚያደርግ ነው? ቃሉን በምን? በተግባር በህይወት የሚለማመድ ነው። በተማርነው ቃል መኖር አለብን። ሶስተኛ ምን እያደረገ የሚሄድ ነው? እንደ ቃሉ ምን እያደረገ ይሄዳል? እያደገ ይሄዳል። ድንገት ሌላ ስብከት እድል አግኝቼ ከመጣሁና እነዚህ ሶስት ነገሮች ምንድን ነበሩ ብላችሁ እንደምትመልሱ ተስፋ አረጋለሁ። ግን ሁላችንም መልካም የክርስቶስ አገልጋይ እንድንሆን ጌታ ይፈልጋል። ለዚህ የሚበቃ መንፈሱን ሰጥቶናል፣ ጸጋውን ሰጥቶናል፣ ቃሉን ሰጥቶናል፣ ጤናማ ቤተ ክርስቲያን ሰጥቶናል፣ ቃሉን ከፍ ያደረገች ቤተ ክርስቲያን ሰጥቶናል። ስለዚህ እንደ ቤተ ክርስቲያናችን የእግዚአብሔርን ቃል ከፍ አድርገን ቃሉን የምናጠና፣ የምናውቅ፣ የምንማር ሰዎች እንድንሆን ያስፈልጋል። ቃሉን የሚያውቁ ጭንቅላታቸው በቃል የተሞላ ብቻ ሳይሆን ሕይወታቸው ክርስቶስን የሚያሳይ የሚመሰክር ሰዎች ያስፈልጉናል። ባሉበት የቆሙ ሰዎች ሳይሆኑ የሚያድጉ፣ እያደጉ እያደጉ የሚሄዱ፣ ሌሎችንም ደግሞ የክርስቶስ ተከታይ የሚያደርጉ አገልጋዮች ያስፈልጉናል። እንዲህ እንድንሆን እግዚአብሔር ይርዳን።